በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 ወደ 2017 በሰላም አደረሰን አደረሳችሁ። መስከረም 1 ቀን 2017 ጠዋት በማህሌቱ ነግህ ላይ የሚሰበከው የዕለቱ ምስባክና በቅዳሴው ላይ የሚሰበከውን ምስባክ አቀርባለሁ። በማህሌቱ የሚሰበከው መዝሙር 64 ከቁጥር 11 ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዑ አድባረ በዱ። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ። ትርጉም በቸርነትህ ዓመትን ታቀዳጃለህ ወይም የምሕረት አክሊልን ታቀዳጃለህ። የምድረ በዳ ተራሮችም ይረካሉ፣ ኮረብቶችም በደስታ ይታጠቃሉ እያለ ነቢየ እግዚአብሔር ልበ አምላክ ዳዊት ተናግሯል። ይህ በነግህ ላይ የሚሰበከው ሲሆን በቅዳሴው ላይ ደግሞ መዝሙር 141 ከቁጥር 6 ላይ አድኅነኒ እምእለ ሮዱኒ እስመ ይኄይሉኒ ወአውፅአ እሞቅሕ ለነፍስየ ከመ እግነይ ለስምከ እግዚኦ። አድኅነኒ እምእለ ሮዱኒ እስመ ይኄይሉኒ ወአውፅአ እሞቅሕ ለነፍስየ ከመ እግነይ ለስምከ እግዚኦ። ትርጉም በርትተውብኛልና ከከበቡኝ አድነኝ፣ ሰውነቴንም ከእስራት አውጣት፣ አቤቱ ስምህን አመሰግናት ዘንድ ይላል። እንግዲህ ቅዱስ ዳዊት ከከበቡኝ ጠላቶቼ አድነኝ፣ ሰውነቴን ከእስራት ከእቶነ እሳት አወጣት ዘንድ ነፍሴንም ከፍዳ ከሲኦል እንዳድናት በመንግሥተ ሰማያት ገብቼ አንተን አመሰግንህ ዘንድ ከቅዱሳኑ ጋር በዛ ሁኜ ለአንተ እንድዘምር አድነኝ እያለ እንግዲህ ቅዱስ ዳዊት በስጋው የከበቡት ጠላቶችን በነፍሱም የከበቡት ረቂቃን የሆኑ አጋንንትን ከእነሱ አድነኝ፣ ከቅዱሳኑ ጋር ሁኜ እንዳመሰግንህ በመንግሥተ ሰማያት እንዲሁ እሆን ዘንድ እርዳኝ እያለ ይህን መዝሙር ቅዱስ ዳዊት ተናግሯል ማለት ነው። ነግህ ላይ በምልጣኑ ላይ የተሰበከውን ስንመለከት ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ እያለ የተናገረው እሱን ስናይ ከዕለቱ ጋር አያይዘን ከዕለቱ ታሪክ ጋር እርሱን ስንመለከት ቅዱስ ዳዊት በቸርነትህ ዘመን የተገኘውን በቸርነትህ ዘመን የተገኘውን ከዓመት ወደ ዓመት እንደሚያሸጋግር አዲሱ አሮጌውን ዘመን አሳልፎ አዲሱን ዘመን እንደሚያቀዳጅ ገበሬውም እንደ ዘውድ አድርጎ ያመርተው ዘንድ ገዳማትም ልምላሜን አግኝተው ደስ ይላቸው ዘንድ ኮረብታዎችም አለ ቅዱስ ዳዊት ኮረብታዎችም ደስ ይላቸው ዘንድ ልምላሜን እንደ ዝናር ይታጠቁ ዘንድ በዚህ በመስከረም ወር አምላካችን እግዚአብሔር በቸርነቱ አዲስ ዓመትን ሲያቀዳጅ አዲስ ዓመትን ሲሰጠለኛ በዚህ ዘመን እንግዲህ ገዳማቱ ሁሉም ቦታዎቹ በልምላሜ ይሞላሉ ማለት ልምላሜን ይለብሳሉ። ኮረብታዎቹ ደስ ይላቸዋል፣ ልምላሜን እንደ ዝናር ይታጠቃሉ እንዳለው አብበው አፍርተው የሚታዩበት፣ እንስሳቱ ከልምላሜው በልተው ጥሩ ከሆነው ከጠራ ውሃ ጠጥተው የሚረኩበት ዘመን ስለሆነ ቅዱስ ዳዊት ይህን ድርሰት ይህን የተናገረውን ሊቃውንተ ቤተ ክርስቲያን ደግሞ አመስጥረው አምጥተው መስከረም 1 ቀን ይሰበካል ማለት ነው። መስከረም 1 ቀን ይሰበካል ማለት ነው። እኛ ኢትዮጵያውያን መስከረም 1 ቀንን የዘመን መለወጫ አድርገን እናከብረዋለን፣ እናስበዋለን። በተለይ በቤተ ክርስቲያናችን አስተምህሮ ይህ የዘመን መለወጫ ቅዱስ ዮሐንስ በመባል ይታወቃል። ቅዱስ ዮሐንስ በመባል ይታወቃል። ለምን ቅዱስ ዮሐንስ ተባለ የሚለውን ስንመለከት መምህራነ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን ምስጢሩን አመስጥረው ለምን ዘመን መለወጫ አዲስ ዓመት ቅዱስ ዮሐንስ ለምን እንደተባለ ሲናገሩ ሲያስተምሩ እንዲህ ይላሉ። ቅዱስ ዮሐንስ የተባለበት ምክንያት መጥምቀ መለኮት ቅዱስ ዮሐንስ የተተነበየው ትንቢት የተቆጠረው ሱባኤ ተፈጸመ፣ ከዘመነ ፍዳ ወደ ዘመነ ምሕረት ተሸጋገርን እያለ የተናገረ ነቢይ የተናገረ ሰማዕት ስለነበረ እኛም ከዚህ ከክረምቱ ወደ ጸደይ ከአሮጌው ዓመት ወደ አዲሱ ዘመን ተሸጋገርን ሲሉ በቅዱስ ዮሐንስ ሰይመውታል ማለት ነው። በቅዱስ ዮሐንስ ሰይመውታል ማለት ነው። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር ነው፣ በኩር ነው። በዚህ በማቴዎስ 11 11 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመሰከረለት ከሴቶች ከተወለዱ ሁሉ የሚበልጥ መሆኑን እርሱ እንደተናገረለት መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር ርዕስ እንደሆነ ርዕስ አውደ ዓመት የበዓላት የወራት የቀናት መጀመሪያ ላይ እንዲከበር መምህራነ ቤተ ክርስቲያን አመስጥረው አምጥተውታል። ቅዱስ ዮሐንስ የሐዲስ ኪዳን መጀመሪያ መምህር ሰማዕት ስለሆነ በዚህ በመጀመሪያው ዓመት ላይ ይከበራል ማለት ነው። ቅዱሳን ነቢያት በብሉይ ኪዳን ይወርዳል ይወለዳል እያሉ የተናገሩትን እርሱ ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በጉ ይህ ነው እያለ ለመጀመሪያ ጊዜ የሰበከ በመሆኑ ቅዱስ ዮሐንስን የመጀመሪያው ዓመት የመጀመሪያው ቀን ላይ እንዲከብር አመስጥሮ አምጥቶ አባቶቻችን እንዲከበር አድርገዋል ማለት ነው። እንግዲህ ሊቃውንተ ቤተ ክርስቲያን ምስጢሩን በማስማማት ከጨለማ ወደ ብርሃን፣ ከብሉይ ወደ ሐዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርን መሆኑን ቅዱስ ዮሐንስ እንደሰበከ ሰማዕታት የጻድቃን ርዕስ እንደሆነ በኩር እንደሆነ ሁሉ በዚህ የበዓላት መጀመሪያ የበዓላት ርዕስ በሆነው እዚህ በመጀመሪያው ቀን እንዲከበር አባቶች አድርገዋል ማለት ነው። አባቶች እንዲከበር አድርገዋል ማለት ነው። መስከረም 1 ቀን እኛ በኢትዮጵያውያን በተለይ በቤተ ክርስቲያናችን የዘመን መለወጫ የሆነበት ምክንያት ምንድን ነው ካልነ፣ በቤተ ክርስቲያናችን አስተምህሮ ለምን የዘመን መለወጫ ሆነ ወይም አዲስ ዓመት ሆነ ካልነ መጻሕፍትንና ሊቃውንተ ቤተ ክርስቲያንን መሰረት አድርገን እናከብረዋለን። ይኸውም ምንድን ነው? መጽሐፍት እንደሚነግረን በዚህ በመጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 ላይ በኖህ ዘመን ከጥፋት በኋላ ምድር የተገለጠችበት ስለሆነ በመጀመሪያ ወር ምድር ታየች፣ የንፍር ውሃ የጥፋት ውሃም ከምድር ደረቀ ይለናና በዚህ በኖህ ዘመን ከጥፋት በኋላ ምድር የተገለጠችበት የጥፋት ውሃ የደረቀበት ስለሆነ ይህ እንግዲህ ደግሞ ክረምቱ አልፎ የጨለማው ዘመን ያ ዝናቡ፣ ጭቃው፣ ነጎድጓዱ ያ አልፎ ወደ ጸደይ የምንሸጋገርበት ዘመን ስለሆነ መስከረም 1 ቀን ሊቃውንተ ቤተ ክርስቲያን አመስጥረው አምጥተው እንዲከበር አድርገውታል ማለት ነው። ሌላው ዘመናትን ለመቁጠር የምንጠቀምባቸው ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜን ጨርሰው መስከረም ወር ላይ ስለሚጀምሩ መስከረም 1 ቀን በእኛ በኢትዮጵያውያን አዲስ ዓመት ወይም የዘመን መለወጫ ተደርጎ ይከበራል ማለት የዘመን መለወጫ ተደርጎ ይከበራል። ያኔ ዑደታቸውን ሲጨርሱ ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን ሲጨርሱ ሌሊቱ ከቀኑ ጋር እኩል 12 ሰዓት ስለሚሆን እንግዲህ መስከረም 1 ቀን የዘመን መለወጫ ወይም አዲስ ዓመት ተብሎ ይከበራል ማለት ነው። ይህ እንዴት ይታወቃል? ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውስ እኩል መሆናቸው እንዴት ይታወቃል? እንግዲህ ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን የሚጨርሱበት ዘመን መሆኑን እንዴት እናውቃለን ካልነ ይኸውም እንግዲህ መሰረታችን መጽሐፍትና ሊቃውንተ ቤተ ክርስቲያን ናቸው። ሊቃውንተ ቤተ ክርስቲያን ናቸው። ይህንም ለማወቅ ባሕረ ሐሳብ የሁሉም መሰረት የሆነው የቀን መቁጠሪያ በተለይ እኛ ኢትዮጵያውያን የምንጠቀምበት ባሕረ ሐሳብን ማወቅ ያስፈልጋል ማለት ነው። ባሕረ ሐሳብ ባሕር የሚለው ዘመን ነው። ሐሳብ ደግሞ ቁጥር ሲሆን ባሕረ ሐሳብ ማለት ቁጥር ያለው ዘመን ስለ ዘመናት፣ ስለ ሰከንድ፣ ስለ ደቂቃ፣ ስለ ሰዓት፣ ስለ ቀን፣ ስለ ወር፣ ስለ ዓመት የምናስብበት የምንቆጥርበት መሰረታችን ባሕረ ሐሳብ ማለት ነው። ባሕረ ሐሳብ ነው ማለት ነው። እንግዲህ ባሕረ ሐሳብን ማን ደረሰው ካልነ ባሕረ ሐሳብን የደረሰው ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ። ስለ ቅዱስ ዲሜጥሮስ የተወሰነ ስንመለከት ቅዱስ ዲሜጥሮስ ሊቀ ጳጳስ ከሆነበት በኋላ፣ ታሪኩ ሰፊ ነው። ቅዱስ ዲሜጥሮስ ሊቀ ጳጳስ ከሆነበት በኋላ እግዚአብሔርን ዘወትር የሚጠይቀውና የሚመኘው ምኞት ነበረ። እግዚአብሔርን ዘወትር የሚጠይቀውና የሚመኘው ምኞት ነበረ። ይኸው ምንድን ነው? ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ፣ ከሰኞ ባይናወጡ፣ ርክበ ካህናት፣ ጾመ ድህነት ከዕረቡ ባይወጡ፣ ዕርገት ከሐሙስ ባይወጣ፣ ስቅለት ከዓርብ ባይወጣ እያለ ይመኝ ነበር፣ ይመኝ ነበርና እግዚአብሔር ደግሞ መልአኩን ላከና ወደ ቅዱስ ዲሜጥሮስ መልአኩን ልኮ በምኞት ብቻ የሚሳካ ነገር የለም፣ ሱባኤ ግባና ይገለጥልሃል ብሎ መልአኩ ሲነግረው በሌሊት 23 ሱባኤ በቀን 7 ሱባኤ ገብቶ ከሱባኤ በኋላ ባሕረ ሐሳብ ተገልጾለት ቀመሩን ቀምሮ እነዚህ አጽዋማትን፣ በዓላትን፣ ዘመናትን፣ ወራትን የምንቆጥርበትን ባሕረ ሐሳብን ቀምሮ አስቀምጦልና ማን? ቅዱስ ዲሜጥሮስ ማለት ነው። እንግዲህ ይህን መሰረት አድርገን ዘመን መለወጫ ወይም አዲስ ዓመት መስከረም 1 ቀን እናከብራለን ማለት ነው። መስከረም 1 ቀን እናከብራለን ማለት ነው። አዲስ ዓመት ስናከብር ቅዱስ ዳዊት ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው፣ በቸርነትህ ዓመታትን ታቀዳጃለህ፣ የምሕረት አክሊል ታቀዳጃቸዋለህ ብሎ እንደተናገረው አምላካችን እግዚአብሔር የምሕረት ዓመትን ያቀዳጃል፣ የምሕረት ዓመትን ለእኛ ይሰጣል። እንግዲህ በዚህ በተሰጠን የምሕረት ዓመት፣ በተሰጠን የምሕረት ቀን፣ የምሕረት ጊዜ መጠቀም ያስፈልጋል። የእግዚአብሔር ልጆች፣ መጠቀም ያስፈልጋል። ዘመኑን ስናስብ እንግዲህ በመስከረም 1 ቀን ከመስከረም ጀምሮ ሰማዩ፣ ወንዙ፣ ጅረቱ የደፈረሰው የጠቆረው የሚጠራበት ዘመን እንደሆነ ሁሉ ቤተ ክርስቲያናችንም ልጆቿን ከብሌት እንዲታደሱ፣ በመንፈስ ቅዱስ እንዲጎለምሱ፣ ከርኩሰት፣ ከቂም፣ ከበቀል እንዲነጹና እንዲጠሩ ታስተምራለች ማለት ነው። ታስተምራለች። ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት፣ በሥጋ ምኞት፣ በስካር፣ በዘፈን ያሳለፋችሁት ያ የርኩሰት ዘመን ይበቃችኋል ይላል። አሮጌውን በርኩሰት የተሞላው ሕይወታችን ከአሮጌው ዘመን ጋር አሳልፈን ትተን የምድር አበባዎች እንደሚያብቡ ሁሉ እኛም በእምነት በምግባር ማበብ ያስፈልጋል ማለት ነው። እንድናብብም ቤተ ክርስቲያናችን በሰፊው ታስተምረናለች። አሮጌው ዓመት አልፎ የክረምቱ፣ የጭቃው፣ የዝናቡ፣ የብርዱ፣ የጨለማው ዘመን እንዳለፈ ሁሉ እኛም ወደኋላ ያለውን ዘመናችን ያ የረከሰውን ሕይወታችን ዘመን ትተን በአዲስ ልንነሳ ያስፈልጋል። ይዘነው የመጣነውን የሥጋ ሥራ፣ ቅናት፣ ቂም፣ አድመኝነት፣ ዘረኝነት፣ መለያየት እነዚህን በመተው የመንፈስ ፍሬ የተባሉትን ፍቅር፣ ሰላም፣ ትዕግስት፣ ቸርነት፣ መረዳዳት እነዚህን ሁሉ በመላበስ አዲሱን ዓመት መቀበል ያስፈልጋል። ሁሉም ሰው በተሰማራበት ስራ የተሻለ አርአያ ሆኖ የተሻለ ስራ ሰርቶ ንስሐ ገብተን ዘወትር በጾም በጸሎት እንድንኖር የአምላካችን የእግዚአብሔር ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።